ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ የደም ግፊታችሁ እንደጨመረ የሚያሳዩ ምልክቶችን እንደዚሁም ደግሞ ማስተካከል ያሉባችሁ ነገሮችን እነግራችኋለሁ። በተለይ እነዚህ አሁን የምነግራችሁ ምልክቶች በተደጋጋሚ በሰውነታችሁ ላይ የሚታዩ ከሆነ ለከፍተኛ የደም ግፊት ሰውነታችሁ እየተዘጋጀ እንደሆነ ጠቋሚ ምልክቶች ናቸው። ስለዚህ የደም ግፊት ህመም በከፍተኛ ሁኔታ ሳይጨምርባችሁ ጎጂ ለሆኑ ለተለያዩ ከደም ግፊት ጋር ተያይዘው ለሚመጡ ህይወትን እስከ ማሳጣት ለሚደርሱ ህመሞች ከመጋለጣችሁ በፊት ጥንቃቄ ማድረግ እንዳለባችሁ ጠቋሚ ናቸው። ስለዚህ እነዚህ ምልክቶች ምንድን ናቸው? ሰውነታችሁ ላይ እነዚህ ምልክቶችን ካስተዋላችሁ ምን ማድረግ አለባችሁ? እንዴት መከላከል መቆጣጠር አለባችሁ የሚለውን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like፣ share እያደረጋችሁ ደግሞ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምነግራችሁ ምልክቶቹን ናቸው። አንደኛው ራስ ምታት። እንግዲህ ስለ ራስ ምታት ስናወራ ከበርካታ ነገሮች ጋር ተያይዞ ራስ ምታት ሊከሰት ይችላል። ነገር ግን የደም ግፊት ሰውነታችሁ ላይ ከፍ እያለ ከሆነ ከሚታዩ ምልክቶች ውስጥም አንደኛው ምንድን ነው? ራስ ምታት ነው። ግን እሱ ብቻ ሳይሆን ቀጥዬ የምዘረዝርላችሁም ሌሎች ምልክቶች አሉ። ከራስ ምታቱ ጋር ተያይዘው ደግሞ እነዛ ምልክቶች የሚጨመሩ ከሆነ በቀጥታ የግፊት ሁኔታችሁ አስጊ ደረጃ ላይ እንደሆነ ማወቂያ ይሆናቸዋል። ነገር ግን ምክንያቱን ባላወቃችሁት መንገድ በተደጋጋሚ የራስ ምታት የሚያስቸግራችሁ ከሆነ አንደኛው ነገር ነው። ሌላው ማጅራት አካባቢ የሚሰማ የህመም ስሜት ነው። እንግዲህ ይሄ ብዙ ጊዜ ጨብጦ የመያዝ አይነት፣ ማጅራታችሁ አካባቢ የመጨምደድ አይነት፣ የመያዝ አይነት፣ ምቾት አለመሰማት፣ የማጅራት ህመሞች ይሄ ከደም ግፊት ጋር ይያያዛል። ይሄ ብዙ ሰዎች የደም ግፊት ህመም እንዳለባቸው ከማወቃቸው በፊት የሚታይባቸው ምልክት ነው። ስለዚህ በተለይ ቅድም ካልኳችሁ ጋር አሁን ራሳችሁን በተደጋጋሚ እያመማችሁ እንደገና ደግሞ በተጨማሪ ማጅራታችሁ አካባቢ በጣም የህመም ስሜት፣ የመጨምደድ፣ የሆነ ጨምቆ የመያዝ አይነት እንደዚህ አይነት ስሜት የሚሰማችሁ ከሆነ ግፊታችሁ ከፍ እያለ አስጊ ደረጃ እያደረሳችሁ እንደሆነና በጊዜ ማውረድ እንዳለባችሁ እየጠቆማችሁ ነው ማለት ነው። ሌላው የድካም ስሜት ነው። እንግዲህ ሰውነታችን ላይ ጤናማ የሆነ የደም ዝውውር ከሌለ፣ የደም ቧንቧችን እየጠበበ ከሆነ፣ ግፊታችን በከፍተኛ ሁኔታ እየጨመረ ከሆነ ሰውነታችን ላይ ከፍተኛ የድካም ስሜት ይኖራል። ይሄ በተለይ እንግዲህ ይሄን ያህል አድካሚ ስራ፣ አድካሚ እንቅስቃሴ ሳታደርጉ ተኝታችሁ ስትነሱ ሊሆን ይችላል፣ በውሏችሁ ስር ሊሆን ይችላል። ከፍተኛ የድካም ስሜት የሚሰማችሁ ከሆነ የደም ግፊታችሁ ከፍ ብሎ ሊሆን ስለሚችል መታየት ያስፈልጋል። ሌላው የማዞር ስሜት ነው። ከነዚህ ጋር እንግዲህ ተያይዞ የሚመጣው በተለይ ቅድም ካልኳችሁ ጀምሮ ያሉ ስሜቶች እየተሰሙ እየተሰሙ እሱ ላይ ደግሞ ቀስ እያለ የማዞር ስሜት የሚጨመርባችሁ ከሆነ፣ አሁን ቁጭ ብላችሁ ብድግ ስትሉ ድንገት አዙሯችሁ መልሶ ቁጭ የሚያደርጋችሁ ከሆነ፣ አንዳንዴ እንቅስቃሴ እያደረጋችሁ ስራ እየሰራችሁ በመሀል ሳታስቡት አዙሯችሁ የሆነ ነገር መደገፍ፣ መቆም፣ መውደቅ ደረጃም ሊያደርስ ይችላል። ስለዚህ ይሄ የማዞር አይነት ስሜቶች ካሉ ይሄንንም እንደዚሁ ከማዞርም ከበርካታ ነገሮች ጋር ይያያዛል። ነገር ግን ግፊትም ሲኖር ከሚታዩ ምልክቶች ውስጥ አንደኛው ይሄ ነው። ሌላኛው ደግሞ የተዛባ የልብ ምት ነው። እንግዲህ የደም ግፊት ካልተስተካከለ ሄዶ ሄዶ ትልቁን ጫና የሚያሳድረው ልብ ላይ እንደሆነ ይታወቃል። እንግዲህ የደም ግፊታችሁ ወይ ከደም ቧንቧ መጥበብ ጋር ተያይዞ የመጣ ሊሆን ይችላል፣ ወይ ከጭንቀት፣ ከተለያዩ ከሆርሞን ለውጦች፣ ከተለያዩ ነገሮች፣ ከአመጋገብ፣ ከተለያየ ነገር የመጣ ይሆናል። ታዲያ እነዛ ነገሮች ሄደው ሄደው ልባችሁ ላይ ትልቅ ጫና ያሳድራሉ። ልብ በተዝናኖት ስራውን እንዳያከናውን እንቅፋት ይሆናሉ። በዚህ ሰዓት ላይ የልብ ምታችሁ በከፍተኛ ሁኔታ የመዛባት ባህሪን ያሳያል ማለት ነው። ታዲያ እነዚህ አሁን ያልኳችሁን አምስት ምልክቶች ሰውነታችሁ ላይ የምታስተውሉ ከሆነ የደም ግፊታችሁ ከፍ እያለ ስለሆነ የደም ግፊት በአስቸኳይ እንድታስተካክሉ ሰውነታችሁ እየነገራችሁ ነው። ታዲያ ወደ መፍትሄው እንዴት እንግባ? ይሄን ነገር ሰውነታችን ላይ ካስተዋልን ለከፋ የደም ግፊት ህመም ሳንጋለጥ እንዴት እንቆጣጠረው ወደሚለው ስንገባ፣ የመጀመሪያውና ትልቁን ቦታ የሚይዘው እንግዲህ አመጋገብን ማስተካከል ነው። አንደኛው ነገር ሶዲየም የበዛባቸው ነገሮች፣ የተለያዩ ይሄ አመጋገባቸው organic ነገር ላይ ትኩረት የማታደርጉ ከሆነ፣ የታሸጉ ነገሮች፣ ይሄ በአጠቃላይ ከአመጋገብ ዘይቤያችሁ ጋር ተያይዞ ያሉ ችግሮችን መቅረፍ ያስፈልጋል። የምትመገቧቸው ነገሮች ምንድን ናቸው? እንዴት ነው የምትመገቡት? እነዚህን ነገሮች ሁሉ ቁጭ ብላችሁ አስተውላችሁ ጤናማ ያልሆነ የአመጋገብ ዘይቤ እየተከተላችሁ ከሆነ ይሄን ነገር መቅረፍ ያስፈልጋል። ሌላው ቅባት መቀነስ ነው። እንግዲህ የደም ግፊት በከፍተኛ ሁኔታ የሚያባብሰው ቅባት የበዛባቸው ምግቦች ናቸው። የጮማ በዘይት የሚጠባበሱ ነገሮች፣ የተለያዩ በፋብሪካ ታሽገው የሚሸጡ የቅባት ይዘታቸው ከፍ ያሉ ነገሮች፣ በአጠቃላይ ቅባት የበዛባቸው ነገሮችን ትኩረት የምታደርጉ ከነበረ ይሄን ነገር በአስቸኳይ ማቆም፣ መቀነስና ጤናማ ቅባት ያልበዛባቸው አመጋገቦችን መከተል ያስፈልጋል። ሌላው ጨው መቀነስ ነው። እንግዲህ ሶዲየም ሰውነታችሁ ላይ ከፍ በሚልበት ጊዜ ግፊትን በከፍተኛ ሁኔታ እንደሚጨምር ይታወቃል። ስለዚህ ጨው እያበዛችሁ የምትጠቀሙ ከሆነ ያንን ነገር መቀነስ ማስተካከል ያስፈልጋል። ሌላው ደግሞ እንቅስቃሴ ማድረግ፣ ክብደትን መቆጣጠር መቀነስ ነው። እንግዲህ የክብደት መጨመር ካለ፣ ብዙም እንቅስቃሴ ይሄን ያህል የማታደርጉ ከሆነ፣ አላስፈላጊ የስብ ክምችት፣ የኮሌስትሮል አይነት እንደዚህ አይነት ነገሮች ሰውነታችሁ ላይ ካሉ ያህን ማስተካከል ያስፈልጋል። Bad cholesterol ካለ፣ መጥፎ የኮሌስትሮል አይነት፣ እሱን ለማስወገድ መሞከር፣ ክብደትን body mass index ኣችሁን ለማስተካከል ቢያንስ በቀን ውስጥ ለ40 ለ45 ደቂቃ የአካል ብቃት እንቅስቃሴዎችን መስራት እንደ ፍላጎታችሁ ሩጫ ሊሆን ይችላል፣ walk ማድረግ ወይ ሳይክል መንዳት፣ ዋና መዋኘት፣ aerobics እንቅስቃሴዎች ማድረግ እናንተ እንደ hobby ያችሁ መርጣችሁ ደስ ያላችሁን ነገር ግን ሰውነትን ማንቀሳቀስ፣ ስፖርት ማሰራት ያስፈልጋል ማለት ነው። ሌላው ሱሶች ካሉ መቀነስ ያስፈልጋል። ለምሳሌ ሲጋራ ማጨስ ካለ፣ አልኮል መጠጦችን አዘውትሮ የመጠጣት ልምድ ካለ፣ እንደዚህ አይነት ተዛማጅ ሱሶች ካሉ እነዚህ ነገሮች በአጠቃላይ በሰውነት ላይ ከፍተኛ ጉዳት ያመጣሉ። ከግፊትም ጋር ተያይዞ እንደዚሁ የተስተካከለ ግፊት ሰውነታችሁ ላይ እንዳይኖሩ እንቅፋት ይሆናል። ስለዚህ ሲጋራን ማቆም ያስፈልጋል። ጠንከር ያሉ አልኮል መጠጦችን ይሄን ያህል አዘውትራችሁ ሰውነትን እስኪጎዳ ድረስ የምትጠቀሙ ከነበረ ያንንም መቀነስ ያስፈልጋል ማለት ነው። በአጠቃላይ እነዚህን ከአኗኗር ጋር ተያይዞ ብታስተካክሉ ግፊታችሁን ጤናማ ማድረግና የከፋ ጉዳት ሳያመጣ መቆጣጠር ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።